ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የደቡብ አቸፈር ወረዳ የመንግስት ኮሚኒኬሽን ዩቲዩብ ተከታታዮቻችን እንደምን ሰነበታችሁ? በዛሬ ፕሮግራማችን የተፈጥሮ ሀብት ጥበቃ ስራ በወረዳችን ምን ይመስላል የሚለውን እናስቃኛችኋለን። አብራችሁን ቆዩ። የተፈጥሮ ሀብት ጥበቃ ስራ ምርት ለመጨመር ከፍተኛ አስተዋጽኦ እንዳለው አርሶ አደሮች ተናገሩ። በምዕራብ ጎጃም ዞን በደቡብ አቸፈር ወረዳ የተፈጥሮ ሀብት ጥበቃ ስራ ለምርት መጨመር ከፍተኛ አስተዋጽኦ እንዳለው የኬር ቀበሌ አርሶ አደሮች ተናገሩ። የተፈጥሮ ሀብት ጥበቃ ስራ ሲያከናውኑ ካገኘናቸው አርሶ አደሮች መካከል አርሶ አደር ፈለቀ መዝገቡ እንደተናገሩት ከዚህ በፊት በሰሩት የተፈጥሮ ሀብት ጥበቃ ስራ ምርታቸው እየጨመረ በመሆኑ በአሁኑ ሰዓት የተፈጥሮ ሀብት ስራቸውን አጠናክረው እንደሚቀጥሉ ተናግረዋል። ሌላው አርሶ አደር ባቤ ማስረሻ እንደተናገሩት የተፈጥሮ ሀብት ስራ በመስራታችን የተሻለ ምርት እንድናመርት አስችሎናል። አሁንም ያለ ማንም ቀስቃሽ ከግብርና ባለሙያዎች ጋር በመሆን የአፈርና የውሃ ጥበቃ ስራችን በመስራት ዘላቂነቱን በማረጋገጥ ምርታችን ለማሳደግ ጠንክረን እንሰራለን ብለዋል። የወረዳው ግብርና ጽሕፈት ቤት የተፈጥሮ ሀብት ልማት ጥበቃ አጠቃቀም ቡድን መሪ አቶ ወለላው አዲስ እንደገለጹት ከአሁን በፊት የተሰሩ የተፈጥሮ ሀብት ጥበቃ ስራዎች ከፍተኛ ውጤት አስገኝተዋል። የአርሶ አደሩ ምርትም እንዲጨምር አድርጓል ብለዋል። በተያያዘ በጀት ዓመትም በ1000 ሄክታር መሬት ላይ 59 ተፋሰሶችን ለመስራት አቅደው የቅድመ ዝግጅት ስራቸውን በማጠናቀቅ ወደ ተግባር የገቡ መሆኑን ተናግረዋል። ቡድን መሪው በዋነኝነት የተፈጥሮ ሀብት ስራን ዘላቂነት ለማረጋገጥ ክልሉ ያጸደቀውን የመተዳደሪያ ደንብ ለማስፈጸም በትኩረት እየሰሩ መሆኑን ጨምረው ተናግረዋል። ዛሬ ዩቲዩብ መረጃችን ይህን ይመስላል። በሌላ ዩቲዩብ መረጃ እስከምንገናኝ ሰላም ጤና ቆዩልን።